Of Jesus, you can away sickness in car. Praise Lord our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV, Bethel TV.
ስሜ ቹቹ ነው። የመጣሁት ከዚሁ ከአዲስ አበባ ነው። ሁለት ልጆች አሉኝ። እኔ ግን በማላውቀው ሁኔታ አንድ አመት ሙሉ ልጅ እምቢ ብሎኝ ነበረ። ከዛ በቴሌቪዥን ማለት ነው ነቢይ እየጸለየ ሁለት ልጆች ወልዳችሁ ሶስት መድገም ያቃታችሁ፣ አንድ ወልዳችሁ ደግሞ ሁለት መድገም ያቃታችሁ፣ ጠላት ሳታስቡት ማህፀናችሁን የዘጋ እያልክ በምጸልይበት ሰዓት ውሃ አመጣሁኝ። እኔ ውሃዬን ያስኩኝ፣ ውሃዬን ጠጣሁኝ። ወዲያው አሜን ብላችሁ በእምነት ተቀበሉ። 2011 ሳይገባ መታችሁ ክረምት ላይ ትመሰክራላችሁ ስትል አሜን ብዬ ውሃዬን ጠጣው ማለት ነው። ውሃውን ጠጣሁኝ። ልክ ሳምንት በሳምንት ውስጥ ማለት ነው ወዲያ ውሃውን እንደጠጣው ታቅለሸለሸኝ በጣም። ይሄ ነገር ምንድን ነው ሊወጣ ነው እንዴ እያልኩኝ ሌላ ነገር ነው የምጠብቀው እኔ። ከዛ ማታ ምሽትም እንደዛው እጄን አስገብቼ አላወጣም፣ ይሄማ የሆነ ነገር ሊወጣ ነው ከሆዴ እያልኩኝ እላለሁ። አደርኩኝ እንደዛ ማለት ነው። ባለቤቴ field ነው የሚሰራው። ኧረ እባክህን ወዲያው ጡቴን አመመኝ በሁለተኛው ቀን። ኧረ ምንድነው ይሄ ነገር ያመኛል፣ ሐኪም ቤት ውሰደኝ አልኩት። ከዛ ወደ ሐኪም ቤት ሄድን። ሐኪም ቤት እንደሄድኩኝ ጽንስ ይዘሻል ሆድሽ አሉኝ ማለት ነው።
Wow! ለጌታ ሲባካል።
እና ከአመት እንደሞላኝ ከወር በፊት እንደዚሁ አርግዣለሁ ብዬ ጾም ጸሎት ላይ እያለሁኝ ያው period መጣ። ሲመጣ እንዴት ነው የመጣው? ከዛ በፊት ማለት ነው ሳልጸልይ በፊት በቲቪው ማለት ነው። እንዴት ይመጣል ስል ተኝቼ በህልሜ ሁለት ወንዶች ይመስሉኛል። ከኔና ከሱ ምረጭ ይለኛል። ይሄ ነገርማ በቃ አንተ ነህ እንዴ ብዬ በቃ እየተጣጠብኩኝ ሽንት ቤት ሄጄ አልችልም፣ በቃ ጌታዬ ሰጠኝም አልሰጠኝም እሱ ጌታዬ ነው አሜን ብያልኩ ማለት ነው። በቃ መጣ። ተስፋ ቆርጬ በነበረበት ሰዓት ነው በዛ በ period ላይ ነው እንጂ እኔ ከባለቤቴ ጋር አብረን አልነበርንም። የሚገርመው ነገር ማለት ነው በዛ እሱ ባስፈራራኝ ላይ ነው እንጂ ይኸው ባለቤቴም አለ field ነው ሰራተኛ ነው እሱ። በሳምንቱ ነው በቃ period በመጣ በሳምንቱ አየሁኝ ይሄን ቲቪ ወዲያ ነው በቃ እርጉዝ ነሽ አሉኝ። ሐኪም ቤት ስሄድ ራሱ በቃ እነሱ ራሳቸው እንደዚህ እንደዚህ ነው ብዬ ስነግራቸው በጣም ይሄ ጌታማ ተናጥቆ ነው የሰጠሽ፣ ተናጥቆ ነው እንጂ የሰጠሽ እንደዚህ አይነት ነገር የለም።
ቲቪ ላይ ውሃውን አስጠግተሽ ነው የጸለይሽው?
አዎ ቲቪ ላይ ተኝቼ ነበርና በጣም ጋደም ብዬ ነበር የሱን አጋጣሚ 2011 ሳይገባ 2010 እውነትም ወዲያውኑ ነው ያረገዝኩት። በሳምንቱ ሳይገባ መታችሁ ትመሰክራላችሁ፣ ጠላት ሳታስቡት ማህፀናችሁን የዘጋባችሁ፣ አንድ ወልዳችሁ ሁለት፣ ሁለት ወልዳችሁ ሶስት ያቃታችሁ እውነት ጌታዬ ምስክር ነው፣ መታችሁ ትመሰክራላችሁ ሲል በቃ እኔ ውሃን ወዲያው ጠጣሁትኝ። እሱም እኔ ጋር የለም፣ ባለቤቴ field ነው እንደነገርኳችሁ። ያቺ በህልሙ ባስፈራራኝ በዛ ሰዓት ነው ያረገዝኩትኝ። ይኸው ጌታዬ ምስክር ነው። እሱም ራሱ ነበረ እና ዶክተሮችም።
ስንት ወርሽ ነው አሁን?
እኔ አሁን 28 ሳምንት ነው ያለኝ።
28 ሳምንት ውስጥ ነው አሁን።
አዎ።
እንዴት ነው? ቆይ ባለቤትሽን ሳታገኙ ነው እርግዝና የተፈጠረው?
በዛ ባስፈራራሽ በዛ ሰዓት ነው ብላሉኝ።
አሁን ባለቤትሽ አለ እዚህ ጉባኤ ውስጥ?
አለ።
ና እንጂ እንዴ ና እስኪ። አንተ ነህ እንደ እዛው ነው ይቀርጻል። አይተሃል? የሚገርም ነው። ገብርኤል ወደ ማርያም እንደተላከ ማለት ወንድን አላቅም ስትይ በመንፈስ ቅዱስ ይጸልይልሻል ያለ አይ ኢየሱስ ጌታ ነው። እዚህ ቤት ውስጥ ዛሬ ብዙ ሰዎች እዚሁ ያላችሁ የሚቀድማችሁ ነገር አለ ቤታችሁ። ካመናችሁ ብቻ ውሰዱ። አሜን ብላችሁ። እውነት ነው የምታወራው ነገር። እምቢ ብሏት ነበር ሶስተኛ ልጅ።
ማለት እኔ ብዙ ጊዜ ቤት አልኖርም፣ field ነው የምሰራው።
በአጋጣሚ ይሄ ነገር እምቢ ብሎኛል ብላ በጣም ትበሳጭ ነበርና አንድ ቀን ይሆናል አልኳት። ከዛ ስመጣ እንደዚህ እንደዚህ እኮ ሆኖ እንደዚህ ያረኩኝ ስትለኝ ምናልባት እንግዲህ እግዚአብሔር ሊሰጥሽ ይችላል፣ እኔ እንዲህ ነው እንዲህ ነው ማለልም አልኳት። እና አሁን ከ field መጥቼ ተመልሼ ልሂድ ስላት በቃ ምንም ማድረግ አልችልም፣ period ስለመጣ በቃ እኔ እንትን ስለምል ሄድ ተነስቼ ሄድኩ። ደውላ እንዲህ እንዲህ ያሉኝ ስትለኝ ነው ከዛ በኋላ ያመንኩት እኔም እና የሰማሁት።
እሺ፣ እስቲ እጃችሁ ከፍ አድርጉና ኢየሱስ ነው በሉ አንዴ። አሁን ምንድን ነው፣ ወንድ ነው ሴት ነው መውለድ የምትፈልጉት?
ሁለት ወንድ ልጆች አሉ።
ሁለት ወንድ ልጅ።
አዎ።
ሴት ትሁን?
አንተ ቃል አውጣበት።
Check እናርግ። እስቲ እጃችሁ ከፍ አድርጉ። ምን ነው እጃችሁ ከፍ አድርጉ ነው ያልኩት። እጃችሁን ከፍ አድርጉ። አሁን እናንተ ሄዳችሁ ማስመርመር ትችላላችሁ። እኔ ወደዚህ ጉባኤ እግዚአብሔር ሲልከኝ ወደዚህ ስመጣ ከአፍ ቃል ጋር ሆናለሁ ስላለኝ ቃል ላወጣ ነው። ቃል ላወጣ ነው። ለብዙዎች በረከት የምትሆን፣ ለብዙዎች ጥላ የምትሆን፣ አሜን አትሉም? በኢየሱስ ክርስቶስም ጸልያለሁ። ለትውልድ በረከት የሆነች ሩት የምትባል ልጅ ትሆን። የእስራኤል አምላክ እግዚአብሔር ዛሬም ደግሜ ቃል አወጣ ይሆን። እስቲ ሆኗል ሆኗል በሉስ። በቃ ቆንጂዬ ጥቁር አይደለችም፣ በጣም ቀይ ናት። ይዛት ናት። ከ9 ወር በኋላ ነው፣ ከ8 ወር በኋላ። ጌታ ኢየሱስ ይባረክ።
ቤቴል ቲቪ።